የኢትዮጵያን ስር የሰደደ ድህነት ለይቶ ለማወቅ ጥናቶች ሊካሄዱ ነው ተባለ። በመላ ሀገሪቱ ያለውን ስር የሰደደ ድህነት ደረጃ በማስረጃ በተደገፈ መንገድ በማቅረብ ለመንግስት ፖሊሲ ቀረጻ ሊያግዙ የሚችሉ ጥናቶችን ፋይናንስ የሚያደርግ ለ3 ዓመታት የሚቆይ ሀገር አቀፍ ፕሮግራም መጀመሩን ሰምተናል። የአዲስ አበባ ከተማ መንገዶች ባለስልጣን የጎርፍ አደጋን ለመከላከል 413 ኪሎ ሜትር ርቀት የሚሸፍኑ ልዩ ልዩ የፍሳሽ ማስወገጃ መስመር ስራዎችን አከናውኛለሁ አለ። ባለስልጣኑ በበጀት ዓመቱ በከተማዋ የጎርፍ አደጋ ስጋት አለባቸው ተብሎ የተለዩ ቦታዎች ላይ 10 ኪሎ ሜትር ርዝመት ያላቸው የፍሳሽ ማስወገጃ መስመሮች ግንባታ ተጠናቆ ለአገልግሎት ክፍት መሆኑንም በማሳያነት ጠቅሷል። የአፍሪካ ልህቀት አካዳሚ ግንባታ ወጪ ሳይታወቅና ርክክብ ሳይደረግ ስራ መጀመሩን የፌዴራል ዋና ኦዲተር አስታወቀ። የአፍሪካ አመራር ልህቀት አካዳሚ የተሰኘውና መንግስት ትልልቅ ስብሰባዎችን የሚያካሄድበት ማዕከል በቻይና መንግስት እንደተገነባ ቢገለጽም ምን ያህል ወጪ እንደወጣበትና ተጠናቆም ርክክብ ሳይደረግ ወደ ስራ እንዲገባ መደረጉን የፌዴራል ዋና ኦዲተር መስሪያ ቤትን ጠቅሶ ሪፖርተር ዘግቧል። በ2017 በጀት ዓመት ከ5 ሚሊዮን በላይ ኢትዮጵያውያንን የንጹህ መጠጥ ውሃ ተጠቃሚ ለማድረግ መታቀዱን የውሃና ኢነርጂ ሚኒስቴር አስታወቀ። የውሃና ኢነርጂ ሚኒስትር ኢንጂነር ሀብታሙ ኢተፋ እንደተናገሩት በ2017 በጀት ዓመት አጠቃላይ የመጠጥ ውሃ ተጠቃሚ የሆነ ሕዝብ ብዛትን ከነበረበት 74 ሚሊዮን ወደ 80 ሚሊዮን ለማሳደግ ታቅዷል። አድማጮች፣ የሰዓቱ የአራዳ የሀገር ውስጥ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።